አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጓደኞቼ እንዴት ናችሁ? ያለው አልሐምዱሊላህ ሰላም ነኝ። ዛሬ የዳንቴል ስራ ይዤ መጥቻለሁ። አራት ማዕዘን የዳንቴል ስራ ማለት ነው። ለጠረጴዛ የሚሆን በጣም ቀላል ነው። ክሩ ትንሽ ወፈር ያለ ነው የኔ ማለት ነው። እና በዚህ ክር ነው ማሳያችሁ። አሁን ወደ ስራው እንሂድ። መጀመሪያ እንቋጥራለን። ይቺ 0.3 ትላለች ከታያችሁ። መጀመሪያ 3 ሰንሰል እንሰራለን። 2 3፣ ከዛ እንጠልፋለን ወደዚህ double crochet እንሰራለን። ከሰንሰሉ ጋር 3 ማለት ነው። ከዛ 1 2 አሁንም 3 double crochet 1 አሁንም ሁለት ሰንሰል 1 2 እዚህ ላይ 3 double crochet ሁለት ሰንሰል 3 double crochet ማለት ነው። 1 2 3 እናዞርና ይችን እንስባታለን። እንድትገጥምልን ማለት ነው። ከዛ ስናገናኝ ሳንጠልፍ መጀመሪያ ሰንሰል የሰራንበት ቦታ ላይ እንውጋለን። ከዛ ክሩን እናሳልፋለን። አሁንም እንደዛ አሁን 3 ሰንሰል እሰራለሁ ማለት ነው። 1 2 3 መልሼ እዚሁ ሁለት ሰንሰል የሰራሁበት ቦታ ላይ double crochet 2 3 እንደገና ሁለት ሰንሰል 1 2 እዛው ቦታ ላይ 1 2 እዩት እንደምታዩት አሁን ሁለት ሰንሰል 1 2 3 አሁንም ሁለት ሰንሰል እንሰራለን። እዚሁ ላይ 3 double crochet እንሰራለን ማለት ነው። 2 እንደገና ሁለት ሰንሰል እሰራና እዚች ጋር እንደምታዩት ይታያችኋል ብዬ ተስፋ አደርጋለሁ። አንድ ሁለት ሶስት። ክሩ ለእንትን ነው የሚሆነው ለአልጋ ልብስ ምናምን በጣም ወፍራም ነው። እንደገና ሁለት ሰንሰል ሁለት እዚሁ ላይ መልሼ አንድ ሁለት ሶስት። አሁን ሁለት ሰንሰል አንድ ሁለት እዚች ጋር አንድ ሁለት ሶስት። ሁለት ሰንሰል አሁንም አንድ ሁለት አንድ ድርብ ክሮሼት ሁለት ሶስት። እዚህ ጋር አንድ ሰንሰል ሰራና ማለት ነው። እዚህ ጋር አጋጥመዋለሁ። እሺ ትንሽዬ አራት ማዕዘን ሰጠን ማለት ነው። እንደምታዩት እዩት፣ አራት ማዕዘን ሰጠን። አሁን አዲስ እንትን ልል ነው ማለት ነው። ሌላ ዙር ሁለተኛ ዙር ልጀምር ነው። ሶስት ሰንሰል እሰራለሁ። አንድ ሁለት ሶስት። እዚች ጋር ነው የማስገባው። አሁን አንድ ሁለት። ከሰንሰሉ ጋር ሶስት ድርብ ክሮሼት ሆነልን ማለት ነው። እንደገና አሁንም ሁለት ሰንሰል ሰራና እዛው ቦታ ላይ እዚች ጋር እዛው ቦታ ላይ ሶስት እሰራለሁ። አሁን አንድ ሰንሰል ሰራና በዚች መሀል ላይ ሶስት ድርብ ክሮሼት እሰራለሁ። አንድ ሁለት ሶስት እዚህ ጋር አንድ እጠልፍና እዚች ጋር ሶስት ድርብ ክሮሸት እሰራለሁ ማለት ነው። አሁንም ሁለት ሰንሰለት ሰራና እዛው እዚች ጋር መልሼ እዛው ሶስት ድርብ ክሮሼት እሰራለሁ። አንድ፣ ሁለት፣ ሶስት። አንድ ሰንሰለት ሰራና እዚች መሀሏ ላይ ሶስት ድርብ ክሮሼት እሰራለሁ። ሁለት፣ ሶስት። እዚች ጋር ተመሳሳይ ስራ ነው። በጣም ቀላል ነው። እንደምታዩት አራት ማዕዘን ይችን ጨርሼ እገናኛለሁ። እዚህ ጋር እሺ፣ እያት እንደምታዩት አራት ማዕዘን ሰጥታናለች ማለት ነው።
እዚህ አሁን ይችን እናጋጥማለን አሁን ማለት ነው። እዩት፣ ይችን የምትመስል አራት ማዕዘን ሰጥቶናል ማለት ነው። አሁን ሶስት ሰንሰል ሰራና እዚቹ ጋር ሶስት ድርብ ክሮሼት እሰራለሁ። ሁለት፣ አንድ፣ ሰንሰሉን እኩል ካደረግን ቆጥረን ማለት ነው። ቁጥር ካልተሳሳትን ዳንቴል አይጎደጉድብንም። አብሶ አራት ማዕዘን ላይ በሁለት ሰንሰል ከጀመርን በሁለት እንደዛ ከሆነ እንትን አይልም ማለት ነው። በዚህ መልኩ ሰርቻለሁ። እንግዲህ እንደምታዩት አራት ማዕዘን ሆኗል። ያው እናንተን ለማሳየት ነው በነጭ ጀምሬያለሁ እኔ ማለት ነው። አያት እንደምታዩት ይሄን ይመስላል።
ቀጣይ በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።